أعوذ بالله من الشيطان الرجيم.
فوربك لنسألنهم أجمعين عما كانوا يعملون.
ትጠየቃለህ ስለተናገርከው፣ ትጠየቃለህ ስለሰራኸው፣ ትጠየቃለህ ስለተዳፈርከው፣ ትጠየቃለህ ስለ ዕድሜ፣ ትጠየቃለህ ስለ ወጣትነትህ፣ ትጠየቃለህ ስለ ኃላፊትና፣ ትጠየቃለህ ስለ ቤተሰቦችህ፣ ትጠየቃለህ ስለ ንብረትህ፣ ከየት አመጣኸው፣ ምን ላይ አዋልከው? ትጠየቃለህ ስለ እውቀትህ። ተማርክ ሆይ ተምረህስ ምን ሰራህበት? ያ ሁላ ጌታችን አላህ ሱብሓነሁ ወተዓላ የሚጠይቀን ጥያቄ ነው።
يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
قلب سليم من الشرك والبدع والمعاصي والخرافات ومن جميع ما يسخط الله سبحانه. كفى بالموت واعظا وعن الهوى زاجرا، كفى به قاطعا للملذات ومفرقا بين البنين والآباء. ሞት እሱ ነው ጥፍጥናን የሚቆርጠው፣ ሞት እሱ ነው الواعظ الصامت ዝምተኛው መካሪ እሱ ነው ሞት። وإذا المنية أنشبت أظفارها ألفيت كل تميمة لا تنفع። ሞት እጁን ዘርግቶ ሲመጣ አንተን ሊወስድህ የተገዛው መድኃኒት ሁላ ይጣላል። ሩቅያ የሚያረገው ሰውዬ ይወጣል። የለም ሞት ነውና ከዛ የሚመልስህ የለም። ወጣቱ የት ነው ያለው ከሰላት? ወጣቱ የት ነው ያለው ሰላት ወቅት ላይ? ሐይ ዐለ ሰላ ሲባል እሱ ወንጀል ላይ፣ ሐይ ዐለ ሰላ ሲባል እሱ ቴሌግራም ላይ፣ ሐይ ዐለ ሰላ ሲባል እሱ ቲክቶክ ላይና ፌስቡክ ላይ ነው። አላህ ይጠብቀን። አባቶች ሐይ ዐለ ሰላህ ሐይ ዐለ ልፈላህ ሲባል የአላህን ጥሪ ትተው ሱሳቸው ላይ ጫታቸው ላይ የሚዘፈቁት ስንቶች ናቸው? ሞት በዚህ ሁኔታ ቢመጣ ትወዳለህ ወይ? አላህ በዚህ ሁኔታ ና ቢልህ ትወዳለህ ወይ? ስራህ ተስተካክሏል? ስራህ አምሮልሃል ወይ? ሁላችንም ራሳችንን እንጠይቅ።
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أيها الناس، فيقول النبي صلى الله عليه وسلم فيما رواه الإمام مسلم عن أبي هريرة قال: قال رسول الله صلى الله عليه وسلم: إن الله لا ينظر إلى صوركم ولا إلى أموالكم ولكن ينظر إلى قلوبكم وأعمالكم. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው ታላቁ ባልደረባቸው አቡ ሁረይራ ሲያስተላልፍ እንደዚህ ሲሉ ሰማኋቸው አለ። ኢነላሃ አላህ እኮ ጌታችሁ የፈጠራችሁ ካልነበራችሁበት ያስገኛችሁ አላህ ላ የንዙሩ አይመለከትም ኢላ ሱወሪኩም ወደ መልካችሁ፣ ወደ ገጽታችሁ፣ ወደ ቁመታችሁ፣ ወደ ውፍረታችሁ አይመለከትም። ወላ ኢላ አምዋሊኩም እንዲሁም ወደ ገንዘባችሁም አይመለከትም። ወደ ሰበሰባችሁት፣ ወደ አከማቻችሁት፣ አካውንታችሁ ላይ ባጠራቀማችሁት ወደዛ አይደለም አላህ የሚመለከተው። ወላኪን የንዙሩ ጌታችሁማ የሚመለከተው ኢላ ቁሉቢኩም ወደ ልባችሁ ነው። ልባችሁ ላይ የያዛችሁት በልባችሁ የምትፈልጉትን። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም እንዲሁም ወደ ሰራችሁት ሥራ፣ ወደ ተዳፈራችሁት ወንጀል፣ ወደ ሰባሰባችሁት መልካም ሥራ ወደዛ ነው የሚመለከተው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ስለሆነ የአላህ ባሮች አላህ እኛን የሚቀጣን፣ አላህ እኛን የሚተሳሰበን ድሆች ስለሆንን አይደለም፣ ቁመታችን አጭር ስለሆነ አይደለም፣ ወይንም በተቃራኒው ስለረዘምን ስለዛ አንጠየቅም። አላህ ፊት የምንጠየቀው ስለ ስራችን ነው። ልባችን ላይ ስላሰብነው፣ ልባችን ላይ ስለያዝነው፣ በልባችን ስለያዝነው ምቀኝነት፣ መጥፎ ስራ ስላሰብነው፣ ስለዛ ነው አላህ ተባረከ ወተዓላ የሚጠይቀን። እንዲሁም ስለ ስራችን።
فوربك لنسألنهم أجمعين عما كانوا يعملون.
በጌታ ይሁንብህ ሁላቸውንም እንጠይቃቸዋለን፣ ሁላቸውንም እንተሳሰባቸዋለን። የመጀመሪያዎቹም የመጨረሻዎቹም ወንዶቹም ሴቶቹም ሀብታሙም ድሃውም ሁሉም ይጠየቃል። ስለምን ያ አላህ? ዐማ ካኑ ያዕመሉን ይሰሩት ስለነበረው ሥራ፣ ይዳፈሩት ስለነበረው ወንጀል፣ ስለዛ ሁላ እንጠይቃቸዋለን አለ ጌታችን አላህ ሱብሓነሁ ወተዓላ። ትጠየቃለህ ስለተናገርከው፣ ትጠየቃለህ ስለሰራኸው፣ ትጠየቃለህ ስለተዳፈርከው፣ ትጠየቃለህ ስለ ዕድሜህ፣ ትጠየቃለህ ስለ ወጣትነትህ፣ ትጠየቃለህ ስለ ኃላፊትና፣ ትጠየቃለህ ስለ ቤተሰቦችህ፣ ትጠየቃለህ ስለ ንብረትህ፣ ከየት አመጣኸው፣ ምን ላይ አዋልከው፣ ትጠየቃለህ ስለ እውቀትህ። ተማርክ ሆይ ተምረህስ ምን ሰራህበት? ያ ሁላ ጌታችን አላህ ሱብሓነሁ ወተዓላ የሚጠይቀን ጥያቄ ነው። ናም የአላህ ባሮች ስራችንን እናስተካክል፣ ልባችንን እናሳምር።
يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
قلب سليم من الشرك والبدع والمعاصي والخرافات ومن جميع ما يسخط الله سبحانه. የዛን ቀንማ የቅያማ ቀን ገንዘብም እኮ ልጆችም አይጠቅሙም አለ አላህ ሱብሓነሁ ወተዓላ። የወለድካቸው ልጆች ካንተ የወጡት ካንተ ስጋ የሆኑት ዛሬ የምትራራላቸው አዋራ ሲነካቸው የምታራግፍላቸው ልጆችህ የቅያማ ቀን ከሩቅ አይተው ይሸሹሃል፣
يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه.
ከሩቅ አይተው ያመልጣሉ፣ ከሩቅ አይተው ይሸሻሉ። የዛን ቀንማ የሚጠቅመው ኢላ መን አተላህ ቢቀልቢን ሰሊም፣ ንጹሕ ልብን ይዞ የመጣ ወደ አላህ፣ ከወንጀል የጸዳ፣ ከሽርክ የጸዳ፣ አላህን ከሚያስቆጣው ነገር ሁላ የጸዳው ልብ የዛን ቀን ያ ነው ነጃ የሚወጣው፣ ፈላህ የሚወጣው አለ አላሁ ስብሓነሁ ወተዓላ። ፈነዓም ዒባደላህ፣ ልባችንን እናስተካክል፣ ልባችንን እናሳምር። ልባችን ከተስተካከለ፣ ቀልባችን ቀጥ ካለ አካሎቻችን ሁሉም ይስተካከላሉ፣ ቀጥ ይላሉ። አላ ወኢነ ፊል ጀሰድ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉህ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ አላ ወሂየ አልቀልብ አኽረጀሃ ዐን ኑዕማን። አዋጅ ሆይ ስሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አካላችሁ ውስጥ እኮ አንድች ቁራጭ ስጋ አለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ቁራጭ ስጋ ቀጥ ካለች ከተስተካከለች አካሉን ላይ ይስተካከላል፣ ቀጥ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዋጅ ስሙ፣ ያቺ ቁራጭ ስጋ ቀልብ ልብ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሚዛንን አትደፋም፣ አጥንት የለባትም። ነገር ግን እሷ ቀጥ ካለች ሰውነታችን በአጠቃላይ አካላችን በአጠቃላይ ቀጥ ይላል፣ ይስተካከላል። ፈወይሉን ሊልቃሲየቲ ቁሉቡሁም ሚን ዚክሪላህ፣ ወየሁላቸው እነዛ ልባቸው የደረቀው አላህ ሲወሳ የማይፈሩት፣ ቁርአን ሲቀራ የማያለቅሱት፣ ሞትን ሲያዩ የማያነቡት፣ ቀብርን ሲያዩ የማይተክዙት፣ ወየሁላቸው እነዛ ልባቸው የደረቀው አለ አላሁ ስብሓነሁ ወተዓላ። ልብ ይደርቃል። ምክንያቱም ወንጀል ነው የሚያደርቀው። የምንሰራው ወንጀል፣ የምናየው ሐራም፣ የምንናገረው ቅጥፈትና ውሸት፣ ማጭበርበርና ሰው ለሰው ማጋጨት ያ ልባችንን ያደርቀዋል ከድንጋይ ከብረት የበለጠ እስኪደንስ ድረስ። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ልባችሁ ደረቀች አለ አላህ ስብሓነሁ ወተዓላ። ልክ እንደ ድንጋይ ወይንም ከድንጋይ የባሰ። ከድንጋይ እኮ አለ አላህን ፈርቶ የሚንከባለል፣ ከድንጋይ እኮ አለ ሲሰነጠቅ ውሃ የሚያወጣ። አማ የኛ ልብ እኮ ደረቀ። ወላህ ሞትን አይቶ የሚተክዝ ልብ ጥቂት ነው ከኛ ውስጥ። ኢማሙ አሕመድ ዓለይሂ ረሕመቱላህ ከዕለታት አንድ ቀን ጀናዛ ላይ በቆመበት ቀብር ላይ የሆነን ሰውዬ ቀብር ላይ ሆኖ ሲስቃየው ከዛሬ ጀምሮ አላናግርህም፣ ምክንያቱም ልብህ ደረቅ ነው፣ ደርቋል። ምን አይነት ልብ ነው ሞትን አይቶ የማይገሰጸው? አለ ኢማሙ አሕመድ ዓለይሂ ረሕመቱላህ። كفى بالموت واعظا، كفى بالموت واعظا، وعن الهوى زاجرا، كفى به قاطعا للملذات ومفرقا بين البنين والآباء። ሞት እሱ ነው ጥፍጥናን የሚቆርጠው፣ ሞት እሱ ነው الواعظ الصامت፣ ዝምተኛው መካሪ እሱ ነው ሞት። ያኔ ወደ አላህ ስንነዳ አላህ ስብሓነሁ ወተዓላ መለከል መውትን ሲልከው ስትወሰደ ሐኪም ቢመጣ አይጠቅምም፣ ሩቅያ የሚያረግ ሰው ቢመጣ የለም።
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق.
የዛን ቀን ወደ ጌታችሁ ስትነዱ ያኔ ቤተሰቦችህ ይሰበሰባሉ። አረ ታመመ፣ በሽተኛ ሆኗል፣ ማን ሩቅያ ያርግ፣ ማን ቁርአን ይቅራበት ተብሎ ሰው ይመጣል። የዛን ቀን ግን አይተሃል አንተ ሞት መሆኑን፣ ሩቅያ እንደማይጠቅምህ ታውቃለህ። ሐኪም ቢመጣ ዶክተር ቢመጣ አይጠቅምም። የዛን ቀን የአላህ ስብሓነሁ ወተዓላ ውሳኔ ከመጣ በኋላ وإذا المنية أنشبت أظفارها ألفيت كل تميمة لا تنفع። ሞት እጁን ዘርግቶ ሲመጣ አንተን ሊወስድህ የተገዛው መድኃኒት ሁላ ይጣላል። ሩቅያ የሚያረገው ሰውዬ ይወጣል። የለም ሞት ነውና ከዛ የሚመልስህ የለም። ያ ስለሆነ ወንድሞች ስራችንን እናስተካክል። አላህን ተባረከ ወተዓላን እንፍራ። ጌታችንን መገናኘታችን ሁላችንም እንወቅ። ልባችንን እናስተካክል፣ ስራችንን እናሳምር። የሚጠቅመው የዛን ቀን ያ ነው። ወላሂ ገንዘብ አይጠቅምም፣ ገንዘብ አይጠቅምም የዛን ቀን። ለዓምሩከ ማ ዩግኒ الثراء عن الفتى إذا حشرجت يوما وضاق بها الصدر። በጌታህ ይሁንብኝ ሀብት አይጠቅምም የዛን ቀን ሞት መጥቶ ሲወስድህ። አበቃ የዱንያ ሕይወት፣ አበቃ የተጻፈልህ ጊዜ እስከዚህ ጊዜ ነበር። ውጣ ቤተሰቦችህን ጥለህ፣ ውጣ እናት አባትህን ጥለህ፣ ውጣ የወለድካቸውን ልጆችን በትነህ ትነዳለህ። ሰዎች በትከሻቸው ተሸክመው የለም መንቀሳቀስ አምጥተው እዚህ ጉድጓድ ውስጥ ይጨምሩሃል። የዛን ቀን የሚጠቅምህ ሥራ ብቻ ነው፣ አላህን መፍራትህ ብቻ ነው። አላህን እንፍራ፣ ስራችንን እናሳምር፣ ስራችንን እናስተካክል። የሚጠቅመን ያ ብቻ ነው። ሰላታችን ላይ እንበርታ። ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉበት ሞት አፋፍ ላይ እያሉ ሊሞቱ ሲሉ እንኳን الصلاة الصلاة وما ملكت أيمانكم፣ አረ ሰላታችሁን አደራ በቻላችሁት ልክ ሰላታችሁን ስገዱ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም ዱንያን ለቀው የወጡት። ከኛ ውስጥ ሰላቱን በወቅቱ የሚሰግደው ማን ነው? አዛን ሲባል ጥሪን እየሰማ ስልክ ላይ chat ላይ ወይንም ደግሞ ሌላው ጫት ላይ ሆኖ የአላህን ጥሪ አቤት ብሎ የማይመልሰው ስንቱ ነው? ወጣቱ የት ነው ያለው ከሰላት? ወጣቱ የት ነው ያለው ሰላት ወቅት ላይ? حي على الصلاة ሲባል እሱ ወንጀል ላይ፣ حي على الصلاة ሲባል እሱ ቴሌግራም ላይ፣ حي على الصلاة ሲባል እሱ ቲክቶክ ላይና ፌስቡክ ላይ ነው። አላህ ይጠብቀን። ሌሎችም ደግሞ አሉ ከፍ ከፍ ያሉት አባቶች حي على الصلاة حي على الفلاح ሲባል የአላህን ጥሪ ትተው ሱሳቸው ላይ ጫታቸው ላይ የሚዘፈቁት ስንቶች ናቸው? ሞት በዚህ ሁኔታ ቢመጣ ትወዳለህ ወይ? አላህ በዚህ ሁኔታ ና ቢልህ ትወዳለህ ወይ? ስራህ ተስተካክሏል? ስራህ አምሮልሃል ወይ? ሁላችንም ራሳችንን እንጠይቅ። አላህን ፈርተን ስራችንን እናስተካከል። አላህን ፈርተን ሰላታችንን ቀጥ አድርገን እንስገድ። ጌታችንን መገናኘታችንን እንወቅ። ለዚህ ቀብር እንዘጋጅ። ሞትን አብዝተን እናስታውስ። أكثروا ذكر هادم اللذات፣ ጥፍጥናን የሚቆርጠውን ሞት፣ ጥፍጥናን እንዳልነበረ የሚያረገው ሞት፣ ሰርግ ቤት ላይ ሲገባ ወደ ለቅሶ የሚገለብጠው ሞት፣ እሱን አብዝታችሁ አስታውሱ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። شيئان قطعا عني لذة الدنيا ذكر الموت وذكر الوقوف بين يدي الله سبحانه። ሱለይማኑ ተይሚ አላህ ይዘንለትና የዱንያን ጥፍጥና ሁለት ነገራቶች ቆረጡልኝ አለ። የመጀመሪያው ሞትን ማስታወስ፣ የፈለክ ብትበላ፣ የፈለክ ብትነዳ፣ የፈለክ ብትገነባ፣ የፈለክ ብታገባ፣ የፈለክ ብትወልድ፣ የፈለክ ብትደሰት፣ መጨረሻችን ሁላችንም ወደዚህ ጉድጓድ ነው። كتب الموت على الخلق فكم فل من جيش وأفنى من دول فلا تنس يوما تسجى على سريرك فوق رقاب البشر. أسأل الله تبارك وتعالى.